ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
አየር ላይ የቀሩ ወይም ደግሞ ተሰናክለው የቀሩ ፕሮጀክቶች እኮ አሉ እየተባለ በቅሬታ ይቀርባል። ከመከላከያው ገለል ያሉ ሰዎች በተለያዩ ሚዲያ ላይ እንደዚህ ያነሳሉ። ለምሳሌ የትራም ፕሮጀክት እንደዚሁ 6 ሚሊዮን ዩሮ ወጥቶበት አየር ላይ ቀርተዋል። አረም collect አድርጎ የኢታኖል ነዳጅ የማምረት ፕሮጀክትም እንደዚሁ 10 ሚሊዮን ዩሮ ተመድቦለት አየር ላይ ቀርቷል። እንደዚህ አይነት ፕሮጀክቶችን እየጠቀሱ ወደ ስራም ሲገባ ሜቴክ በጣም በርካታ እክሎች እና ችግሮች እንደገጠሙት የሚያስቀምጡ ብዙ ሰዎች አሉ።
አየር ላይ ቀርቷል የሚለው አማርኛ በቀጥታ መመለስ አልችልም። የትራም የከተማ ባቡር ዲዛይኑ ተሰርቶ prototype ኡ የተጠናቀቀው የአዲስ አበባ ከተማ የከተማ ባቡር ስራ ከመጀመሩ ገና መሰረተ ልማት እየተሰራ እያለ ነው። ይሄ በወቅቱ ጠቅላይ ሚኒስትር ከነበሩት አቶ ኃይለማርያም ደሳለኝ ጀምሮ ሁሉም ባለስልጣናት ያውቃሉ። ሄደው የጎበኙ አሉ፣ በሪፖርት የደረሳቸው አሉ። ይሄ ባቡር ወደ serial ምርት፣ ወደ ተከታታይ ምርት አስገብቶ የከተማ ባቡር ማድረግ ይቻል ነበር። ለምን እንዲገባ አልተፈለገም? የመንግስት ባለስልጣናት ናቸው የሚመልሱት። ከዛ በኋላም ከአዲስ አበባ መስተዳድር ጋር ጥልቅ የሆነ ክርክርና ውይይት አድርገን የምድር ባቡሩ በባለቤትነት ሊወስደው ካልቻለ የግል ባለሀብቶች ወይም ከተማ መስተዳድሩ ወይም የነዚህ የጋራ ኢንተርፕራይዝ በ infrastructure ኡ እየተከራዩ operate እንዲያደርጉት ወይም እንዲያሰሩት የሚል አማራጭም ቀርቦ ነበር። እሱም ተቀባይነት አላገኘም። ከዚህ አንጻር ስራ ላይ አልገባም፣ ትክክል ነው። ናሙናው ግን ለገሃር አለ። ማንኛውም ዜጋ ሄዶ ሊያየው ይችላል፣ መጠየቅም ይችላል። ያልጎበኘው ባለስልጣንም ጭምር ካለ ሄዶ ይየው። ከዚህ አንጻር እንግዲህ ለምን ሆነ የሚል ጥያቄ ማስነሳት ይቻላል። ሁለተኛ፣ ይሄ ባቡር ተገዝቶ መጥቶ ቁጭ ያለ አይደለም። በኢትዮጵያውያን በዜጎች መሪነት ጭምር ዲዛይን የተደረገ ነው። ስለዚህ ሀብቱ አለ፣ ወረቀቱ በሜቴክ እጅ አለ፣ በኢትዮጵያውያን እጅ አለ። ዲዛይኑ ራሱ 20-30 ጊዜ ሊሸጥ ይችላል። ሚሊዮን ዶላር ሀብት በዶላር ከሆነ የምናስበው መዓት ሚሊዮን ዶላር ሊያመጣ ይችላል። ልጆቹ እየዞሩ እንደኛ እድገት የሚመኙ አገሮች እየዞሩ እንዲያስተምሩ ብናደርግ መዓት ገቢ ሊያስገኝ ይችላል። ይሄ ለማድረግ ግን ያ የተሰራ ባቡር ሰርቶ ማሳያ ሆኖ እንዲያገለግል ማድረግ ይጠይቅ ይሆናል። ታሪኩ ይሄ ነው። የአረም በተለምዶ ወያን የሚባል አትክልት አፋር ምድር ችግር እየፈጠረ ያለው እሱን ተጠቅሞ የኤሌክትሪክ ማመንጫ እንዲውል ማድረግ የሚመለከት ፕሮጀክት ከሚገባው በላይ ዘግይቷል። የዘገየበት ምክንያት በርካታ ነው። Thermal generator ኡ 137 ሜጋዋት ነው። Thermal generator component ኦች በሙሉ እዛ አሉ። የ civil work ኡ ግንባታው እየተካሄደ ነበር።
የዘገየበት ምክንያት በጣም በርካታ ነው። አንዱ የኛ የሜቴክ የአመራር ድክመት ነው። ሁለተኛ የውሳኔ መዘግየት ነበር። ባለቤቱ Ethiopian Electric Power የውሳኔ መዘግየት ነበር፣ በተለይ በመሬት ምርጫ። ሶስተኛ መሬት ላይ ያጋጠመ፣ አፋር መሬት ላይ ያጋጠመ የመንሸራተት የመደርመስ እንትን ነበር። Geological survey ኡ ያልተገመቱ ክስተቶች ያጋጠሙት ስለነበር ማለት ነው። ስራው ግን አሁንም በእጅ ያለ ነው፣ አየር ላይ ያለ አይደለም። 137 ሜጋዋት ነው። 137 ሜጋዋት በእንፋሎት የሚሰራ፣ እንፋሎቱ ግን ይሄ የማይፈለግ አረም በማቃጠል፣ አዎ፣ የውሃ በማፍላት የሚሰራ ነው።
የአካባቢ ጥበቃም እያደረገ ማለት ነው።
እዚህ የተገነባ ከፍተኛ የሰው ኃይል አቅም አለ።
የድሮን ቴክኖሎጂ ውስጥ እሱም ፕሮጀክት እንደዚሁ ወደ መሬት አልወረደም ነው የሚባለው።
የድሮን ቴክኖሎጂ እንግዲህ የሚበሩ አሉ፣ በዲዛይን ሂደት ያሉ አሉ፣ የተጠናቀቁ አሉ።
የሚበር ሰርቷል ሜቴክ፣ ከውጭ ገዝቶ አይደለም ለኤግዚቢሽን ምንም የሚያሳየው።
የእቃ ግዢ ስራ ነው እሱ፣ የሌሎች ተቋማት ስራ ነው።